ኢማን ኢስላማዊ ማህበር የኮሌጅ ዋና መስሪያ ቤትና የወቅፍ ፕሮጀክት ግንባታ ማስጀመሪያ ፕሮግራም ሊያካሂድ ነው። ህብረተሰቡ ራሱን ከአይነት 2 የስኳር ህመም ለመከላከል ቅድመ ጥንቃቄ እንዲያደርግ ጥሪ ቀረበ። ከፍልስጤማውያን ጎን እንዳልቆም ተደርጌያለሁ ያለው የአሜሪካው አይስክሬም አምራች ድርጅት አስተዳዳሪው ላይ ክስ መሰረተ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የህዳር 6 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ኢማን ኢስላማዊ ማህበር የዋና መስሪያ ቤቱን የግንባታ ማስጀመሪያ ዝግጅት ሊያካሂድ መሆኑን አስታወቀ። በትምህርትና በማህበረሰብ አቀፍ አገልግሎት ላይ የተሰማራው ኢማን ኢስላማዊ ማህበር በአዲስ አበባ ከተማ የሚገነባውን የዋና መስሪያ ቤቱን የግንባታ ማስጀመሪያ ዝግጅት የሚያካሂደው የፊታችን እሁድ መሆኑን አስታውቋል። ህዳር 8 2017 ዓመተ ልደት በሚካሄደው የግንባታ ማስጀመሪያ ስነ ስርዓት ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮችን ጨምሮ ዑለሞች፣ ዱዓቶች፣ የማህበሩ ደጋፊዎችና ቤተሰቦች እንደሚገኙ ተገልጿል። የማህበሩ ስራ አስኪያጅ አቶ አህመድ መሐመድ ሳላህ ለሚንበር ቲቪ እንደተናገሩት በመዲናዋ የሚገነባው ባለ 7 ወለል ህንፃ ዋና መስሪያ ቤቱን በስሩ የሚተዳደረውን የኮሌጅ ወቅፍ የሚያካትት ነው።
ይሄ የምንገነባው ህንፃ የሚሰራው አንፎ የሚባል አካባቢ ነው። ተደራሽ የሚያደርገው ማህበረሰብ ሰፊ የሆነ የሙስሊም ማህበረሰብ ያለበት አካባቢ ነው። ቤተል፣ ዓለም ባንክ፣ ፊሊዶሮ ምናልባት ወደ ዓለም ወደ እስከ ልኳንዳና ዙሪያውን ያለውን ያካትታል። እንዲሁም አሸዋ ሜዳ አካባቢ ያለውን ከፍተኛ የሆነ ሙስሊም ማህበረሰብ በተለይ በትምህርቱ ተደራሽ ሊያደርግ የሚችል ነው። በውስጡ እንግዲህ በዋነኝነት የኮሌጁ የማስተማሪያ ክፍሎች ይኖራሉ። ስለዚህ ቅድም ያነሳናቸው በዲፕሎማ፣ በሰርቲፊኬት እንዲሁም ደግሞ አሁን ከአዲሱ ህንፃ መገንባትና መመረቅ ጋር ተያይዞ የዲግሪና post graduate ፕሮግራሞችን እንጀምራለን በእስላማዊ ትምህርት ማለት ነው። ይሄ ርቀቱን ትምህርት ጨምሮ ሰፊ የሆነ የወጣቱ ማህበረሰብ፣ ሴቶች፣ እናቶች፣ ታዳጊዎች የሚማሩበትና የሚመረቁበት ማዕከል ነው የሚሆነው። አንደኛው የኮሌጁ ክፍሎች ያካተተ ይሆናል። ሌላው የዱዓቶችና የዑለሞቻችን አቅም መገንቢያና ዱዓትና ዑለሞች የምናፈራበት ማዕከል ይሆናል። ይህም ራሱን የቻለ የአዳሪ ትምህርት ቤት ክፍል ይኖረዋል። እዛ ውስጥ ትምህርት የሚማሩበት ክፍሎችና እንዲሁም የማደሪያ ክፍሎችን የያዘ ነው። ይህ ማዕከል እንግዲህ እንደ ኢማን ብቻ ሳይሆን ሌሎችም እስላማዊ ተቋማት ወይም የበጎ አድራጎት ተቋማት ትልቁ ተግዳሮት የቤት ኪራይ፣ የአስተዳደራዊ ወጪዎች ናቸው እና ይህንን የሚሸፍንልን ይህንን ወጪ የሚያስቀርልን ማዕከል ነው የሚሆነው። ከዛ ባሻገር ተከራይተው ደግሞ እዚሁ ማዕከል ላይ የገቢ ማስገኛ የሚሆኑ ክፍሎች ወይም የህንፃ ወለሎች ይኖራሉ።
በተቋሙ ታሪክ ትልቅ እርምጃ ነው የተባለው የህንፃ ግንባታ እንዲጠናቀቅ ሙስሊሙ ማህበረሰብ ከዚህ ቀደም እንደሚያደርገው ከጎኑ እንዲቆም ጥሪ ቀርቧል። የህንፃ ግንባታው የመሰረት ስራው ተጠናቆ በአሁኑ ሰዓት 10% ያክል እንደተጓዘ ተገልጿል።
ይሄ የኢማን እስላማዊ ማህበር ትልቅ ማዕከል ከ20 ዓመት በኋላ እውን መሆን የቻለው ከጎናችን ባልተለዩን፣ አሁንም ቢሆን ድጋፋቸው ከጎናችን ባልተለየ ለሙስሊሙ ማህበረሰብ ሆነ ሌላው ማህበረሰብ ኃላፊነት የሚሰማቸው መልካም ዜጎች ከጎናችን በመኖራቸው ነው ማለት ነው። እነዚህ ባለሀብቶች በእውቀትም በተለያየ መልኩ በ material support የሚያግዙ ብዙ ማህበረሰቦች ጎናችን ናቸው። ይህንን መሬት ገዝተን ይህን ስራ እንድንሰራም መሰረቱን የጣሉት እነሱ ራሳቸው ናቸው እና በዚህ አጋጣሚ እነሱን በእጅጉ ማመስገን እንፈልጋለን። የኢማን እስላማዊ ማህበር ቤተሰቦች የሆኑ ሰዎችን፣ የኸይር ስራ ደጋፊ የሆኑ ሰዎችን በሙሉ ማመስገን እንፈልጋለን። ይህ ፕሮጀክት እንግዲህ ተጀመረ እንጂ አልተጠናቀቀም። የመሰረት ስራውን ጨርሰን የመጀመሪያውን ወለል ልንሞላ ዝግጅት ላይ ነው የምንገኘው። ዜሮም ላይ አይደለም ይሄ ፕሮጀክት የሚገኘው አሁን የማስመረቅ ስራውን በምንጀምርበት ወቅት ላይ። ስለዚህ ምናልባት ከስራው 10% ነው የተሰራው ብለን ማሰብ እንችላለን። ከዚህ በኋላ ሰፊ ስራ ይኖርብናል ማለት ነው። እስከ 7 ወለል ነው የምንሰራው ብለናል። በዚህ ላይ እንግዲህ ሙስሊሙ ማህበረሰብ ይሄ ጉዳይ የሚመለከታቸው እስካሁን ከጎናችን የቆሙ ከዚህ በፊትም የተሳተፉ ያልተሳተፉ ሌሎች የኸይር ስራ ደጋፊዎች ማህበረሰብ እድገት የትውልድ ጉዳይ የሚያሳስባቸው፣ በአሁኑ ሰዓት ደግሞ ያለው ተጽዕኖ በጣም ከባድ እንደመሆኑ በዓለማችንም በሀገራችንም የትውልድ ጉዳይ በጣም አሳሳቢ በሆነበት ወቅት ላይ ይሄ የሚያሳስባቸው፣ እንዲሁም ይሄ እስላማዊ ጥሪዎች ዋጅብ ናቸው እዚህ ጉዳይ ላይ መሳተፍ፣ ይሄ ሁሉ የሚያሳስባቸው ሰዎች በሙሉ አነሰም በዛም ሳይሉ አንድ ሚስማርም አንድ ብሎኬትም ሊሆን ይችላል የሚያቀብሉት፣ ሀሳብም ሊሆን ይችላል የሚያቀርቡት፣ ያላቸውን ገንዘብ ሊሆን ይችላል contribute የሚያደርጉት፣ ከፍተኛ ርብርብ የሚፈለግበት ፕሮጀክት ነው ማለት ነው።
በ1995 የተመሰረተው ኢማን ኢስላማዊ ማህበር የሙስሊሙ ማህበረሰብ መንፈሳዊ፣ ማህበራዊና ኢኮኖሚያዊ ችግሮችን በመቅረፍና ኢስላማዊ አስተምህሮትን በማስፋፋት ኃላፊነት የሚሰማውና በኢስላማዊ እሴቶች የታነጸ እንዲሁም በሀገሪቱ ልማት ላይ ንቁ ተሳትፎ ያለውን ዜጋ ለመፍጠር በሚደረገው ጥረት የበኩሉን አስተዋጽኦ ለማበርከት በሚል የተቋቋመ መሆኑን ይገልጻል። ህብረተሰቡ ራሱን ከአይነት 2 የስኳር ህመም ለመከላከል ቅድመ ጥንቃቄ እንዲያደርግ ጥሪ ቀረበ። ህብረተሰቡ አይነት 2 ተብሎ የሚታወቀውን የስኳር ህመም ለመከላከል ቅድመ ጥንቃቄ እንዲያደርግ ያሳሰቡት የጤና ባለሙያዎች ናቸው። በተያዘው የፈረንጆቹ ህዳር ወር የተከበረውን የዓለም የስኳር ቀን አስመልክቶ ከሚንበር ቲቪ ጋር ቆይታ ያደረጉት የውስጥ ደዌ የስኳርና ሆርሞን ሕክምና ስፔሻሊስት የሆኑት ዶክተር አብዱረዛቅ አህመድ እንደተናገሩት የአይነት 2 የስኳር ህመም ጤናማ አመጋገብን በመከተልና የአካል ብቃት እንቅስቃሴን በማድረግ ጤናማ አኗኗርን በመከተል መከላከል የሚቻል ነው። በዚህም ህብረተሰቡ እነዚህን መንገዶች በመከተል ህመሙን መከላከል እንደሚችል አስረድተዋል።
ስኳር ህመም ማለት ሰውነታችን በቂ ኢንሱሊን ማምረት ባለመቻል ወይም የተመረተው ኢንሱሊን በበቂ ሁኔታ በትክክል መስራት ባለመቻል የሚከሰት ህመም ነው። ሌሎች መገለጫዎች አሉት፣ ግን ዋናው መገለጫው የስኳር መጠን በደም ውስጥ መጨመር ነው። ከሚፈለገው በላይ ሆኖ ስኳሩ በሚገኝበት ጊዜ የስኳር ህመም አለ ብለን ነው የምንወስደው። የስኳር ህመም መከሰቻ መንገዶች እንደ ስኳር ህመም አይነቱ ነው የሚለያየው። በስኳር ህመም ውስጥ ትልቁን ቁጥር የሚይዘው አይነት 2 የስኳር ህመም የምንለው ነው። ከ80 እስከ 85% በላይ የሚሆነው የስኳር ህመም አይነት አይነት 2 የሚባለው ነው። ይሄ ደግሞ በአብዛኛው የሚፈጠረው የሚከሰተው ከሰዎች የጤናማ ያልሆነ አኗኗር ጋር ተያይዞ የሚመጣ ነው።
የጤና ሚኒስቴር መረጃ እንደሚያመለክተው በሀገራችን ከ1.9 ሚሊዮን በላይ ሰዎች ከስኳር ህመም ጋር እንደሚኖሩ ይገመታል። 50% የሚሆኑት ህሙማን ምንም አይነት የስኳር ምርመራ ያላደረጉ በመሆናቸው ሕክምና እያገኙ እንዳልሆነም ተገልጿል። የጤና ባለሙያዎች የስኳር ህመም አራት አይነት መሆኑን ይገልጻሉ። እስከ 80% የሚሆነውን ይይዛል የሚባለው አይነት 2 የተባለው የስኳር ህመም ነው። ሌላኛው አይነት 1 በብዛት የሚከሰተው ህጻናት ላይ መሆኑንም ዶክተር አብዱረዛቅ ተናግረዋል።
አይነት 1 የምንለው ግን የሚመጣው ከነኚህ ጋር በተያያዘ መንገድ ሳይሆን በራሱ መንገድ ነው። ሰውነት ራሱን በራሱ ኢንሱሊን የሚያመርቱ ህዋሶችን በሚያጠቃበት ወቅት የሚፈጠር የስኳር ህመም አይነት ነው የሚባለው፣ autoimmune ይባላል። በአጠቃላይ ሲከፋፈል አራት አይነት ነው ያለው። አይነት 1 የሚባለው በአብዛኛው ህፃናቶች ላይ የሚፈጠር ነው። አይነት 2 የሚባለው በአብዛኛው በአዋቂዎች ላይ የሚፈጠር ነው። ሶስተኛው አይነት ከእርግዝና ጋር ተያይዞ የሚመጣ የስኳር ህመም አለ። አራተኛ ደግሞ ከሌሎች ህመሞች ጋር ተያይዞ የሚመጣ የስኳር ህመም አለ። የስኳር ህመም ምልክቶች እንደ አይነቱም ይለያያሉ በተወሰነ መልኩ። አይነት 2 ያለው አንድ ታማሚ ምንም ምልክት ላይኖረው ይችላል። አብዛኛው ሰው በእርግጥ ህመሙ ሳይገኝበት ረዘም ላሉ ወራቶች፣ አመታት ምልክት ሳይኖረው ስኳሩ ደም ውስጥ ከፍ ብሎ ጨምሮ ለሌሎች ጠንቆች እያጋለጠው ሊቆይ ይችላል። ምንም ምልክት ላይኖረው ይችላል። ምንም የህመም አይነት ላይኖረው ይችላል። ግን በአብዛኛው ስኳር ደም ውስጥ ከተወሰነ ቁጥር በላይ ከፍ በሚልበት ጊዜ የስኳር መብዛት ምልክቶች ሊታዩ ይችላሉ። ይሄም ሽንት መብዛት ሊሆን ይችላል፣ ቶሎ ቶሎ መጠማት፣ የሰውነት መክሳት፣ አንዳንድ ቦታዎች የሰውነት አካሎች ላይ የማሳከክ፣ የኢንፌክሽኖች መደጋገም፣ የስኳር መጠን በአጭር ጊዜ መጨመር መገለጫዎች ሊሆኑ ይችላሉ።
የጤና ባለሙያዎች የስኳር ህመምን ለመከላከል ጤናማ የሆነ አመጋገብን መከተል ጠቃሚ መሆኑን ይመክራሉ። አትክልትን አብዝቶ መመገብም ህመሙን ለመከላከል ጠቃሚ መሆኑ ይነገራል።
መቆጣጠሪያ መንገዶች አሉት። አንዱ አኗኗርን ማስተካከል ነው። አመጋገብን ማስተካከል ነው።
ጤናማ የሆነ የአመጋገብ ስርዓትን መከተል አንዱ የስኳር ህመም መቆጣጠሪያ መንገድ ነው። ጤናማ የሆነ የአመጋገብ መንገድ ስንል ቅባት ያልበዛበት፣ ስኳር ያልተጨመረበት፣ normal የሆነ የጤናማ አመጋገብን መከተል፣ አትክልት እና የበዛበት normally አትክልትን አብዝቶ መብላት፣ የተወሰነ ፍራፍሬ፣ ከሁሉም የምግብ አይነት ጤናማ የሆነ አመጋገብን በመከተል ስኳርን መቆጣጠር ይቻላል። ሌላኛው እንቅስቃሴ ማድረግ ነው። ሰዎች ቢያንስ በሳምንት ውስጥ 150 ደቂቃ ለ5 ቀን ተከፋፍሎ በአምስቱ ቀን ውስጥ 30 30 ደቂቃ እንኳን ፈጠን ፈጠን ያለ እርምጃ ቢያረጉ የስኳር መጠናቸውን ለመቆጣጠር በጣም በጣም ትልቅ አስተዋጽኦ ያደርጋል። ከዚህ አለፍ ስል እንግዲህ እንደ ስኳሩ መጠን ሐኪም እንደሚመክረው ሁኔታ መድኃኒቶች አሉት። የስኳር ህመም በስኳሩ አይነትም ተለይቶ ማለት ነው። ያንን መከተል ሐኪም በሚያዘው ጤና ባለሙያ በሚፈቅደው ልክ መሰረት መድኃኒት መውሰድ ያስፈልጋል።
የዓለም የስኳር ቀን በሀገራችን ለ34ኛ ጊዜ ህዳር 5 2017 ዓመተ ልደት ተከብሮ ውሏል። ኢትዮጵያ 20ኛውን የስራ ድርጅት ጉባኤ ልታስተናግድ ነው ተባለ። ኢትዮጵያ በተያዘው ዓመት ግንቦት ወር ላይ 20ኛውን አህጉር አቀፍ ስራ ድርጅት ጉባኤ እንደምታስተናግድ የተናገሩት የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ናቸው። የከተማና መሰረተ ልማት ሚኒስቴር ከባለድርሻ አካላት ጋር በመተባበር የሚያዘጋጀው 20ኛው የስራ ድርጅት ጉባኤ ከግንቦት 11 እስከ 15 ቀን 2017 በአዲስ አበባ ከተማ እንደሚካሄድ ሚኒስትሯ ገልጸዋል። ጉባኤው በየ2 ዓመቱ በተለያዩ ሀገራት የሚካሄድ መሆኑን የገለጹት ወይዘሮ ጫልቱ የዘንድሮውን ጉባኤ አዘጋጇ ኢትዮጵያም ዝግጅት እያደረገች መሆኑን አስታውቀዋል። ጉባኤው የኮንስትራክሽን፣ የመሰረተ ልማትና ሌሎች ኢንቨስተሮች የሚሳተፉበት በመሆኑ ሰፊ የስራ ዕድል ለመፍጠር ምቹ አጋጣሚ መሆኑንም አብራርተዋል። ሀገራት እንደ የመኪና መንገድ፣ የባቡር ሀዲድ፣ አየር መንገድ፣ ግድብ፣ ኢንዱስትሪ ፓርክ፣ የከተማና የገጠር መሰረተ ልማት ዝርጋታ ባሉ ትላልቅ መሰረተ ልማቶች ላይ ተሞክሮ የሚቀስሙበትና ለስራ ዕድል ፈጠራም በጉባኤው አስቻይ ሁኔታዎችን የሚያመላክቱበት እንደሚሆንም ጠቅሰዋል። እንደ ሚኒስትሯ ገለጻ ጉባኤው ከተለያዩ የዓለም ሀገራት የተወጣጡ የፖሊሲ አማካሪዎች፣ የፖሊሲ አውጪዎች፣ የንግድ ዘርፍ ማህበራት ተወካዮችና ባለድርሻ አካላት የሚሳተፉበት ነው። ሰፊ የስራ ዕድል ሊፈጥሩ በሚችሉ የመሰረተ ልማት ክንውኖች ላይ ሰፊ ውይይቶች ይደረጋሉ። ይህም ለስራ ዕድል ፈጠራ ትልቅ ሚና ያለው ነው። ጉባኤው የተሳካ እንዲሆንም 15 የመንግስት ተቋማት ኮሚቴ በማቋቋም ወደ ስራ መግባታቸውን ተናግረዋል። አዲስ አበባ የኢትዮጵያ ዋና ከተማ ከመሆኗ ባሻገር የአፍሪካውያን መቀመጫና የዲፕሎማቲክ ማህበረሰብ ማዕከል በመሆን የተለያዩ ዓለም አቀፍና አህጉር አቀፍ ጉባኤዎችን እያስተናገደች መሆኗን ጠቅሰዋል። ዓለም አቀፍ ጉባኤዎችን የማስተናገድ ሚናዋ ተጠናክሮ ይቀጥላል ብለዋል። የዓለም የስራ ድርጅት የምስራቅ አፍሪካ ዳይሬክተር ኩምቡላን ዳባ በበኩላቸው ጉባኤው ለኢትዮጵያ በርካታ እድሎችን እንደሚሰጥ ገልጸዋል። የመሰረተ ልማት ዝርጋታን ጨምሮ የኢትዮጵያ ማህበራዊና ኢኮኖሚያዊ ልማት ስኬት ተሞክሮ ለሌሎች የማሳየት ፋይዳ እንዳለው ጠቅሰዋል። ኢትዮጵያ በወጣቶች የልማት ፕሮግራሞች አጠቃቀም ላይ ያላትን የረዥም ጊዜ ልምድ እንደምታካፍልም ተናግረዋል። ኢትዮጵያ ልዩ ልዩ ባህላዊ ቅርሶችን፣ የተፈጥሯዊ ውበቶችንና ጉልህ ታሪካዊ አሻራዎችን ያቀፈች ሀገር በመሆኗ ከጉባኤው ጎን ለጎንም እነዚህን የቱሪስት መዳረሻዎች የመጎብኘት እድሎች እንዳሉ ጠቅሰዋል። ጉባኤውን በዋናነት የኢትዮጵያ መንግስትና የዓለም የስራ ድርጅት ከሌሎች አጋር ድርጅቶች ጋር በትብብር የሚያዘጋጁት ሲሆን በኢትዮጵያ በኩል የከተማና መሰረተ ልማት ሚኒስቴር እንዲሁም የኢትዮጵያ መንገዶች አስተዳደር የሚያስተባብሩት መሆኑ ታውቋል። ከፍልስጤማውያን ጎን እንዳልቆም ተደርጌያለሁ ያለው የአሜሪካዊው አይስክሬም አምራች ድርጅት ዩኒሊቨር ላይ ክስ መሰረተ። ከፍልስጤማውያን ጎን እንዳልቆም ተደርጌያለሁ ያለው የአይስክሬም አምራች ድርጅት ቤን ኤንድ ጄሪስ አስተዳዳሪው ዩኒሊቨር ላይ ክስ መመስረቱ ታውቋል። አይስክሬም አምራቹ ድርጅት በዩኒሊቨር ስር ቢተዳደርም ቀድሞ በገቡት ስምምነት መሰረት ማህበራዊ ተልእኮውን የመወጣት ድርሻ ለራሱ የተተወ መሆኑን በመጥቀስ በፍርድ ቤት ክሱን አቅርቧል። ዩኒሊቨር የአይስክሬም አምራቹን ቤን ኤንድ ጄሪን እንደ አውሮፓውያኖቹ አቆጣጠር በ2000 ቢገዛውም ድርጅቱ ስራውን የሚያከናውነው ራሱን በቻለ መንገድ ነው። ለፍርድ ቤት በቀረበው ክስ ላይ አይስክሬም አምራቹ ባለፉት ጊዜያት ከፍልስጤማውያን ጎን በመቆም በጋዛ ተኩስ አቁም እንዲደረግ የሚጠይቀውን አቋሙን በይፋ ማራመዱ በዩኒሊቨር ተቃውሞ አስከትሎበታል። ነገር ግን ዩኒሊቨር በግዢ ኩባንያውን ቢጠቀልልም በሽያጭ ወቅት በተደረገው ስምምነት መሰረት ቤን ኤንድ ጄሪስ ማህበራዊ ተልእኮውን በተመለከተ የሚያራምደውን አቋም በራሱ እንዲወስን ስልጣን የሚሰጠው አንቀጽ ተካቷል። በፍርድ ቤት የቀረበው ክስም ይህንኑ በመቃወም የተከፈተ ነው።
በክሱ ላይ ቤን ኤንድ ጄሪስ ሰላምና የሰብአዊ መብቶች እንዲጠበቁ ለ4 ጊዜያት ያክል በአደባባይ አቋሙን ሲያስተጋባ አስተዳዳሪው ዩኒሊቨር ጸጥ ለማሰኘት ተንቀሳቅሷል የሚል በክሱ ላይ ተካቷል። የአይስክሬም አምራቹ ኩባንያ ድምጹን ያሰማው ፍልስጤምን የሚደግፉ የተማሪዎችን ሰልፎች በመደገፍ ነው። በተጨማሪም ስምምነቱ ባስቀመጠው መሰረት ቤን ኤንድ ጄሪስ ለመረጣቸው የሰብአዊ መብቶች ተሟጋቾች መለገስ የሚችለውን 5 ሚሊዮን ዶላር ሊያስረክብ ሲል በዩኒሊቨር ውድቅ ተደርጎበታል። ድርጅቶቹ Jewish Voice for Peace እና በሳን ፍራንሲስኮ የሚገኘው The Council of American Islamic Relations ናቸው። ሆኖም ዩኒሊቨር በተለይ ቀዳሚን ድርጅት ጸረ ጽዮናዊ አቋም ያራምዳል በሚል ፈርጆታል። ከ2001 አንስቶ በሌሎችም ጉዳዮች ሲካሰሱ የቆዩት ድርጅቶቹን መዝገብ ፍርድ ቤት እየተመለከተው እንደሚገኝ ሚድል ኢስት አይ ዘግቧል። እስራኤል የጋዛ ነዋሪዎችን ሆን ብላ በገፍ በማፈናቀል የጦር ወንጀሎች በመፈጸም ተከሰሰች። እስራኤል በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎችና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዋች አስታውቋል። ባለፈው ዓመት 90% ወይም 1.9 ሚሊዮን ሰዎች ቀያቸውን ለቀው እንዲፈናቀሉ መደረጋቸውን ድርጅቱ ባወጣው ሪፖርት ይፋ አድርጓል። ይህ ሁኔታ በግዳጅ ማፈናቀል እንደሆነ የጠቀሰው የሂውማን ራይትስ ዋች ሪፖርት ስልታዊና የመንግስት ፖሊሲ አካል እንደሆነ መረጃዎቹ መጠቆማቸውን አክሏል። እስራኤል የፈጸመቻቸው ድርጊቶች የዘር ማጽዳት ጋር የሚስተካከሉ ናቸው ብሏል። ሂውማን ራይትስ ዋች በዚህ ሪፖርቱ ሐማስ በሰላማዊ ሰዎች መኖሪያ ቤቶችና መሰረተ ልማቶች በመንቀሳቀስ እንዲሁም ዜጎችን በሽፋንነት ተጠቅሟል ሲል ከሷል። ሪፖርቱ የወጣው እስራኤል በሰሜን ጋዛ እየወሰደች ያለውን የተቀናጀ የምድር ጥቃት ተከትሎ ባለፉት 5 ሳምንታት እስከ 130 ሺህ የሚደርሱ ዜጎች እንዲፈናቀሉ መደረጋቸውን ተከትሎ ነው። በጃባሊያ፣ ቤት ላሂያና ቤት ሃኖን ከተሞች 75 ሺህ ነዋሪዎች የውሃና የምግብ አቅርቦት እየተመናመነ በመጣ ከበባ ውስጥ መሆናቸው የተባበሩት መንግስታት ይፋ አድርጓል። የእስራኤል ጦር በበኩሉ ሐማስን ዳግም እንዳያንሰራራ ለመከላከል ነው ብሏል። ሂውማን ራይትስ ዋች ፍልስጤማውያን እንዲሰፍሩ በተዘጋጁባቸው የተጠበቁ ስፍራዎችና መውጫ መንገዶች በተደጋጋሚ በእስራኤል ወታደራዊ ጥቃት ደርሶባቸዋል ብሏል። የእስራኤል ባለስልጣናት ከሽርፍራፊ በስተቀር መሰረታዊ የሰብአዊ እርዳታ፣ ውሃ፣ የኤሌክትሪክ አቅርቦትና ነዳጅ ሰላማዊ ዜጎች እንዳይደርሳቸው ማገዳቸውን ተቋሙ አስፍሯል። በተጨማሪም እስራኤል እንደ ሆስፒታል፣ ዳቦ መጋገሪያዎች ያሉ የማህበረሰቡ መገልገያዎች ላይ ጥቃቶችን በመፈጸም ማውደማቸው ተገልጿል። የእስራኤል ጦር ሆን ብሎ የሰላማዊ ዜጎችን መሰረተ ልማቶችን እንዲሁም መኖሪያ ቤቶችን አውድሟል ብሏል። ጥፋቱ በጣም የከፋ ከመሆኑ የተነሳ በርካታ ነዋሪዎችን ሆን ብሎ በዘላቂነት የማፈናቀል ዓላማ ማንገቡን ያሳያል ሲል አስጠንቅቋል። የእስራኤል ሚኒስትሮች የጋዛን ግዛት በመቀነስ መሬቱን ለእስራኤላውያን ሰፋሪዎች እናከፋፍላለን ማለታቸው በሪፖርቱ ዋቢ ተደርገዋል። እስራኤል በሙሉ ከበባ ውስጥ ያስገባቻት ጋዛ 79% የሚሆነው መሬቷም በእስራኤል የማፈናቀል ትዕዛዝ ቁጥጥር ስር ያደረገችው እንደሆነ በተባበሩት መንግስታት ድርጅት ተገልጿል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።